ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ አረብ ሀገር ላይ ለምትገኙ እህቶቼ ፀጉራችሁን እንዴት መያዝ እንዳለባችሁ፣ በመዳም ቤት ውስጥ ሆናችሁ ቀለል ባለ መልኩ ለፀጉራችሁ እንዴት treat ማድረግ እንደምትችሉ እንግዲህ አሳያችኋለሁኝ ዛሬ። ያው ይሄ ቪዲዮ ወደ ሀገር ስገባም ሊሆን ይችላል የምለቀው፣ ነገር ግን እዛ ሆናችሁ ፈሳሽ የፀጉር ቅባቶችን እንደ ልብ ለማታገኙ ሰዎች የዘይቱ ዘይት ለፀጉራችሁ ተስማሚ እንደሚሆን አምናለሁ። እኔ አብዛኛው ጊዜ ከዚህ በፊትም ያው ቪዲዮዎቼ ስለጠፉ ነው በተደጋጋሚ ሰርቼበት ነበረ። ነገር ግን እነዛ ቪዲዮ ስለሌለ አሁንም እዛ ላላችሁ ይጠቅማል ብዬ ነው። እኔ ኢትዮጵያ ሆኜ የጠርሙሱን ዜኒት ወይም Olivia Oil የሚባለውን የፀጉር ቅባት ነበር የምጠቀመው። እዛ ግን ይሄ ስለማላገኝ ፈሳሽ ቅባቶች ደግሞ እነዚህ ቫቲካ እንደ ልብ ስለማይገዛልኝ፣ መግዛት ስለማልችል አብዛኛውን ጊዜ ልክ ፀጉሬን ልታጠብ ስል በ3 ሳምንትም በ2 ሳምንትም አንዴ በደንብ አድርጌ ማታ ላይ ተቀብቼው ፌስታልና አስሬበት እተኛለሁ። በንጋታው እታጠባለሁ ማለት ነው። አንደኛ ፀጉራችሁ ደርቆ ለከረማ ልክ ልትታጠቡ ስትሉ በይሁን ነገር በቃ ማለት የምትቀቡት የትኛውም ነገር ይሁን ለምትጠቀሙ ያ የምትጠቀሙ አሪፍ ነው እላችኋለሁ። በነገራችን ላይ ፀጉሬ ፊትና ኋላው በጣም ነው የምለያየው። ምን እንደሆነ አላውቅም። ፊት ለፊቱ በጣም አጭር ነው። የኋላውና የፊት ለፊቱ ልዩነቱን እዩት። ምን እንደሆነ እኔ ራሴ አይገባኝም። ድሮም ይሄ አሁን ከ2000 ዓመተ ምህረት አካባቢ ላይ ነው ከእንደገና ተላጭቶልኝ ከእንደገና የበቀለው። ማለት ይቆስል ነበር። በጣም ፀጉሬ ያስቸግረኝ ነበረ ማለት በቁስል ማለት ነውና አንዴ ጸበል ሲወስዱ፣ አንዴ ይሄ ነው ሲሉ፣ አንዴ ያ ነው ሲሉ ብቻ የልጅነት ፀጉሬ አይደለም። እሱም እንደዚሁ ነበረ። የኋላና የፊት ለፊቱ ፀጉሬ ይለያያል። አሁን እንግዲህ ማታ ነው እየተቀባው ያለሁት። ይሄ ቫቲካ ቅባት ጠርሙስ ላይ ማለት የቫቲካ ላስቲክ ላይ አድርጌ ነው እንጂ ይሄ ውስጡ ያለው ዘይቱ ዘይት ነው ማለት ነው እየተቀባሁት ያለው። አሁን እንግዲህ ማታ ነው። በድምፅ በሰዓቱ መቅዳት ስላልቻልኩኝ ዝም ብዬ በ silent ቀዳሁት። ድምፅ ግን ለብቻ ነው የቀዳሁለት ያለሁትኝ። ለናርዲ አዲስ ከሆናችሁ subscribe ማድረግ፣ like፣ share ማድረግ እንዲሁም ደግሞ አስተያየታችሁን ማስቀመጥ እንዳትዘናጉላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ነገ ደግሞ ስታጠብ ያለውን ነገር አሳያችኋለሁ ማለት ነው። ሌላኛው ነገር ደግሞ ልላችሁ የምፈልገው ምንድነው፣ ብዙ ሰዎች ፀጉራችሁን ታጥባችሁም ከጨረሳችሁ በኋላ ምናምን ልክ ፀጉራችሁ ከደረቀ ውሃው ማለት ነው፣ ከዛም በኋላ ነው ከእንደገና ቅባት የምትቀቡት የምትሞሽጡት ምን የምትሉ። መሞሸጡ ይቅር፣ ግን ልክ ታጥባችሁ በፎጣ አድርቃችሁ ከጨረሳችሁ በኋላ ወደው ቅባት ብታደርጉበት ሉጫ ፀጉር የሚሆን ከርዳዳ ፀጉርም ፀጉራችሁ ከርዳዳ ለሆነ ሰዎችም ለሁሉም አሪፍ ነው እና ፀጉራችሁ ከውሃ 100% ሳይደርቅ ቅባት ብትቀቡት የምትጠቀመው የትኛውንም ቅባት የተሻለ ነው እላችኋለሁ። እንግዲህ ዛሬ ማታ ላይ እንደዚህ እየተቀባሁት ነው። በነገራችን ላይ እኔ ቅባትም እንደ ልብ በማገኙ ጊዜ ራሱ እንደዚህ አሁን እንደ ሴቶች በ3 ቀን በ4 ቀን ፀጉር የደረቀ ወይም ደግሞ አመዳም ሆነ ብዬ በየቀኑ ምናምን አልቀባም። አሁን እዛ ባለው ጊዜ ብዙ እኔ ሹሩባ አልሰራም። ሀገር ውስጥም ፀጉሬ ላይ በጣም ሰነፍ ነኝ። ሀቅ ለመናገር መታጠብ ብቻ ነው ጊዜው ሳላሳልፍ መታጠበው እንጂ ዝም ብዬ ለቅቄ ነው ብዙ ጊዜ የሚሄደውና ሹሩባ ስለማልሰራ አብዛኛውን ጊዜ ምንድን ነው የማደርገው? ዝም ብዬ እንደዚህ ለቅቄ ነው የሚሄደው ማለት ነው። ቅባት ግን በስንት ቀን አንዴ ሹሩባም ካልተሰራው በ10 ቀንም በሳምንትም በ15 ቀንም ሊሆን ይችላል። ድብና አድርጌ በደንብ አንዴ አጠጥቼ ካልተቀባው በቃ የሆነ እንዴት ነው ማቁሸሽ ያህል ነው የሚሰማኝ በደንብ ካልተቀባው ማለት ነው። አሁን ላስቲኩ ሙሉ ነበረ። ፀጉሬን እስክርስ ድረስ በዚህ ቅባቱ ቢያንስ ትንሽ የጎደለው መሆን አለበት ማለት ነው። ፀጉሬ በጣም ይመጣል ማለት ትንሽ አሁን እንደዚህ አይበቃኝም። ሌላኛው ነገር ደግሞ ብዙዎቻችሁ ቅቤ ነው ፀጉር የሚያሳድገው እንዲህ ነው እንዲህ የምትሉ አላችሁ። በነገራችን ላይ ልንገራችሁ፣ እኔ እስከ 15 16 ዓመቴ እግዚአብሔርን ቅቤ የሚባል ነገር አናቴን አይነካኝም። እብን እናቴ ጋር ወደ ገጠር ስሄድ ማዘር ስትቀባኝ አንስቼ አመድ እንደዚህ አናቴ ላይ ነሰንስ የነበረውን ጊዜ አስታውሳለሁ።
ከ16 ዓመቴ በኋላ ነው እኔ ቅቤ አናቴ መንካት የጀመረው። ፀጉሬ ግን በፊትም አሪፍ ነበር። እንደውም ያሁኑ በጣም በቃ እኔም ስለማለይዝ መሰባበር ምናምን በጣም አለብኝ። ቅቤ የሆነ ለአናታችሁ እረፍት ይሰጣል። የሆነ እንዴት ነው የሆነ ራሳችሁን ወይም ፀሐይ በጣም አድክሟችሁ ምናምን ሻወር ስገቡ ያለው እረፍት የሆነ ደስ የሚል ስሜት ይሰማችኋል። ቅቤ እንደዛ ነው። ለፀጉር የሆነ በጣም ደስ የሚል ድባብ ካለው ነገር ውጪ ለፀጉር እድገት እኔ ምንም ለውጥ አለው ብዬ አላስብም። ምክንያቱም እኔ በቅቤ ምንም ያመጣሁትም የቀነስኩትም የጨመርኩትም ነገር የለም። ግን ምንድነው ለአናታችሁ የሆነ ደስ የሚል ድባብ አለው። አሁን በቅርቡ ከለመድኩት በኋላ ግን ከለመድኩም በኋላ ራሱ በቅርብ ጊዜ ተቀባው ከተባለ በአመት ውስጥ አንዴ ነው። ከዛ ውጪ በየጊዜው እንደዚህ ፀጉርን ያሳድጋል ምናምን ብሎ ስራዬ ብሎ በየወር በየሁለት ወር ምናምን ቅቤ መቀባት አልወድም። ሌላው ግን ተፈጥሮ ነው ብዬ አምናለሁ። ከተፈጥሮ በስተጀርባ ደግሞ በእጅ የምንንከባከባቸው ፀጉሩ እንዳይበላሽ፣ ወዘና እንዳይጠፋ፣ እንዳይሰባበር እነዚህ ገባ ምለው ምናምን ለዛ ይረዳል ነው እንጂ ለፀጉር እድገት ግን ከተፈጥሮ ውጪ ምንም ነገር አለ ብዬ አላምንም፣ እንደኔ ማለት ነው። እና ያላችሁትንም ፀጉር ምንም አይነት ይሁን ምንም አረብ ሀገር ላይ ያላችሁ ሶስት ቦታ አራት ቦታ እየጎነጎናችሁ ምን እያላችሁ ቅባቶችን በማታገኙ ሰዓት ደግሞ ዘይቱ ዘይት ለአናታችሁ ደስ የሚል እንትን አለው። ሽበት ግን የዛን ያህል ሽበትን ያስወጣባችኋል። እኔ ብዙ ጊዜ እንግዲህ እዚህ ራሷ ወደ 2 ዓመት ያህል ተጠቅሜዋለሁ። ብዙ ልጆች ደግሞ ረጅም ዓመት አረብ ሀገር ላይ የቆዩትም ስጠቀሙ የነበረው ያለውን ድባብ ነግሮኛልና ለሽበት ግን በጣም እንደሚያስወጣ ነው የነገሩኝ። ሽበት ቢወጣ ምን ችግር አለ? የማይቀር ነገር ነውና የሽበት እኔ በጣም ነው የምወደው፣ ደስ የሚለኝ የሽበቱ ነገር አያሳስበኝም። ግን ፀጉራችሁ ደርቆ አንዳንዶች በጣም የሚቀቡ ነገር አጥተው የሚቸገሩ በጣም አያለሁኝ ነው። ለእናንተ ይጠቅማችኋል ብዬ ነው እንግዲህ ዛሬ እንደዚህ አስሬው አሳድራለሁኝ። ነገ ስታጠብ ደግሞ ያለውን ነገር አሳያችኋለሁ እላችኋለሁ። እንደተለመደው like አድርጉ። Like ለእናንተ ምንም አይጎዳም። እንዲሁም subscribe ሳታደርጉ የምትከታተሉ ሰዎች እባካችሁን ለእናንተ ምንም አይጎዳም፣ ለእኛ ትልቅ ጥቅም አለውና subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁንም እንዲሁም በ comment አስቀምጡ። ነገ ደግሞ ያለውን ነገር እስከ መጨረሻ አሳያችኋለሁ።
ቤተሰቦች እንግዲህ ማታ የተቀባሁትን አሁን ልታጠብ ዘይቱን እስከ መጨረሻው ተከታተሉኝ። እየታጠብኩ አሳያችኋለሁ። መጥቶታል በብዛት አይታችሁ። በነገራችን ላይ ቪዲዮ ሀገር ከገባሁ በኋላ ሊሆን ይችላል የምለቀው አይታወቅም። እንደዚህ አድርጋችሁ ፀጉራችሁን መጠበቅ ትችላላችሁ። እንግዲህ እኔ ማታ የተቀባሁትን የዘይቱን ዘይት ነው አሁን የታጠብኩት። በራሱ ጊዜ እንደዚህ። በነገራችን ላይ ይሄ ተፈጥሮ ነው እንጂ ዘይቱ ዘይቱ አይደለም፣ ይፈረዛል። ታጥቤ ጨርሻለሁ። አሁን በቀዝቃዛ ውሃ ነው የምለቀለቀው መጨረሻ ላይ እና ያለው ነገር ይሄን ይመስላላችኋለሁ። ይህ ቪዲዮ ሀገር ስገባም ሊሆን ይችላል የምለቀው። እንደዚህ አድርጋችሁ በምድር ቤት ውስጥ ያላችሁ ፀጉራችሁ መንከባከብ ትችላላችሁ። ቅባትም እንደልብ የማታገኙ ዘይቱን መጠቀም ትችላላችሁ እላችኋለሁ። ወዳችኋለሁ። ቤተሰብ ያልሆናችሁ ቤተሰብ አድርጎ ይህም ደግሞ share አድርጎላችኋለሁ።